አንድ ባሪያ ከአላህ ጋር ሊኖረው የሚገባው ነገር ምንድን ነው የሚለውን ይዳስሳል። ቀጥሎ ከራሱ ጋር፣ ቀጥሎ ደግሞ ከመሰሎቹ ጋር፣ ከሰዎች ልጆች ጋር ማለት ነው። እስቲ እኔ ሲመክሩት እንዲህ አሉ ረሱል ዓለይሂ ሰላቱ ወሰላም፣ ኢተቂላሃ ሐይሱማ ኩንት፣ የትም ሁነህ አላህን ፍራ አሉት። ይቺ ምክር ቆም ብለን ስናስተውላት መናገሩ ቀላል ነው፣ ማድመጡም ቀላል ነው፣ መተግበሩ ግን ከባድ ነው። ኢላ መን ወፈቀሁ ላሁ ዐዘ ወጀል፣ አላሁ ስብሓነሁ ወተዓላ የወፈቀው ካልሆነ በስተቀር እቺ ተግባር ከባድ ናት። ኢተቂላሃ ሐይሱማ ኩንት፣ የትም ሁነህ አላህን ፍራ። አላሁ ስብሓነሁ ወተዓላ ኢተቂላህ ኢተቁላህ የሚለውን ቁርአን ውስጥ ደጋግሞ ያስተላልፍልናል። ምሳሌ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ያ አዩሃ ነቢዩ እተቂላሃ ወላ ቱጢዒ ልካፊሪነ ወልሙናፊቂነ ወዳዕ አዛሁም ወተወከል ዐለላህ፣ አላህን ፍራ ይላቸዋል። አማኞችን በአጠቃላይ ያ አዩሃ አለዚነ አመኑ እተቁላሃ ሐቀ ቱቃቲሂ ወላ ተሙቱነ ኢላ ወአንቱም ሙስሊሙን፣ እናንተ ሙእሚኖች አምነናል ያላችሁት አላህን ተገቢ የሆነ መፍራትን ፍሩት ይላል። ምን ማለት ነው? ተገቢ የሆነ ፍርሃት ፍሩት ማለት በመጀመሪያ ደረጃ ተቅዋ የሚለውን define ማድረግ ያስፈልገዋል። አብዛኛውን ጊዜ የአንድን ነገር ትርጉሙን የሚያስተላልፈውን ትርጉም መረዳቱ አግባብ ያለው ነገር ነው። ተቅዋ ብሎ ማለት ብዙ ትርጉሞች ቢሰጡትም የእስልምና ሊቃሃን ባጭሩ ግን ስናስቀምጠው أن تجعل بينك وبين عقاب الله وبين عذاب الله وقاية፣ በአንተና በአላህ ቅጣት መካከል ተከላካይ ማድረግ ማለት ነው ተቅዋ የሚለው። ጨመር ስናደርግበት ደግሞ ተቅዋ የሚለው እንዴት ነው በእኔና በአላህ ቅጣት መካከል ምን አይነት መከላከያ ነው ማድረግ ያለብኝ? የግድግዳ፣ የልብስ ወይስ የምን? ላ፣ ይህ አይደለም የተፈለገው።